በኮርፖሬሽኑ የቦርድ አባላቶች በተደረገ ግምገማ በ7 ወራት ጊዜ ውስጥ የተጀመሩ ፕሮጀክቶች መጠናቀቃቸውን የገለጹት የቦርዱ ሰብሳቢ አቶ አሸናፊ ኤልያስ የተጀምረው ያልተጠናቀቁ ፕሮጀክቶች በጊዜና በወቅቱ ማለቅ ይኖርባቸዋል ብለዋል።
ሁለት ፕሮጀክቶች በላይ መጨረስ ተችሏል። ወደ ሶስት ፕሮጀክቶች በዚህ ሐምሌ ወር የሚጠናቀቁ አሉ። በአራት ፕሮጀክቶች ወደ ነሐሴ የሚጠናቀቁ አሉ። ተጀምሮ ያሉ አሉ። በሂደት ያሉ ፕሮጀክቶች አሉ። አጠቃላይ በርካታ ፕሮጀክቶች ነው በዚህ ዓመት የተጀመረው። ሁሉንም ፕሮጀክቶች በሚባል ደረጃ ከውለታው ቀድሞ እያለቁ ናቸው ያሉት። የፕሮጀክት አፈጻጸማችንን በተመለከተ ያሉ ማነቆች፣ ችግር ውስጥ ያሉ ፕሮጀክቶች ስለነበሩ አብዛኞቹ ከችግሮቹ አልቀው ቶሎ ማለቅ ችለዋል። አዳዲሶቹም በውስብስብ ችግር ውስጥ የነበሩትንም መጨረስ ተችሏል።
ድርጅቱ የተለያዩ ፕሮጀክቶች ጋር ውል በመፈጸም በተሰሩ ስራዎች የተሻለ ውጤት መመዝገቡን የገለጹት የኮርፖሬሽኑ የስራ አስፈጻሚ አቶ ኤልያስ ቲሮ በቀጣይ የታዩ ክፍተቶችን በማረም መስራት ይኖርብናል ብለዋል።
ድርጅቱ ከመነሻው በ7 ወራት ጊዜ ውስጥ የሰራቸው ስራዎች አብዛኞቹ ጥሩ የሚባሉ ናቸው። እርግጥ በተለያየ ግንባታ ስራ ላይ ነው የተሰማራ ነው። በውሃ ዘርፍ፣ በህንፃና መንገድ ስራዎች ነው ልንሰማራ ታቅዶ የተንቀሳቀስ ነው። የውሃው ዘርፍ በጣም ውጤታማ በሆነ መልኩ ተሰርቷል። የመስኖ የሚሆኑ የመጠጥ ውሃው part፣ ሌላው የህንፃው part ነው። እዚህ አካባቢ ያሉት የተወሰኑ ክፍተቶች አሉ ልናርማቸው የሚገቡ። እነዚህ በቀጣይ አመታት ወይም በቀጣይ በጀት አመት የተሻለ አፈጻጸም ለማምጣት የምንጥርበት ነው የሚሆነው የሚል ነገር ነው። በቦርዳችን ወይም ስራ አመራር ቦርዳችንም ይህ አቅጣጫው ነው በግልጽ የተቀመጠው።
ተቋሙ የተለያዩ ልምድ ያላቸውን ባለሙያዎች የያዘ በመሆኑ አፈጻጸሙ የተሻለ ነው ያሉት የሲዳማ ዲዛይንና ግንባታ ቁጥጥር ኢንተርፕራይዝ ስራ አስፈጻሚ ኢንጂነር ይርጉ ታደሰ ድርጅቱ ከዚህ በኋላ በርካታ ፕሮጀክቶችን የመስራት አቅም አለውም ብለዋል።
እኛ እንደ ሲዳማ ዲዛይንና ግንባታ ቁጥጥር ኢንተርፕራይዝ daily እንገናኛለን ከኮንስትራክሽን ኮርፖሬሽኑ ጋር። በዛም ያየነው ነው ዛሬ ላይ በቦርድ የገመገምነው። ከዛ ባሻገር የተቋሙንም እቅድ በዛው ልክ ነው ያየነው። ተቋሙ በእድሜው 7 ወር ተብሎ እንደ አዲስ ተቋም ይባል እንጂ የሰራው ስራ በጣም ትልቅ ስራ እንደሆነ አይተናል። እቅዱም በዛው ልክ ትልቅ እቅድ እንደሆነ፣ አሁን ላይ ከ55 ፕሮጀክቶችን በላይ የመስራት አቅም እንዳለውና 55 ምንላቸው ደግሞ በቁጥር ደረጃ እንጂ በጣም large scale ፕሮጀክቶችን ለመስራት አቅዶ በዛው መሰረት እቅዱን ደግሞ ሊያሳካ የሚችልበትን potential አሳይቶን ያንን እቅድ ያጸደቅንበት ሁኔታ ነው ያለው ማለት ነው።
ቦርዱ በቀጣይ እቅድ ዙሪያ የተወያየ ሲሆን በኮንስትራክሽኑ ዘርፍ የታዩ ክፍተቶችን መታረም ይኖርባቸዋል ያሉት የቦርዱ ሰብሳቢ አቶ አሸናፊ ኤልያስ ተቋሙ በቀጣይ ከተለያዩ ድርጅቶች ጋር በጋራ መስራት ይኖርበታል ብለዋል።
አስበው እና የምናልመው የዚህ በክልሉ እና በአጎራባች ብቻ ሳይሆን እንደ ሀገር በጣም ትላልቅ የሆኑ የዚህ ስራ ልምድ ያላቸው ተቋማት አሉ። ኮስኮ አለ፣ እንደ ሀገር ያለው ትልቅ ተቋም አለ። የኦሮሚያ አለ፣ በጣም ትልቅ የሆነ በጣም ሰፊ ተቋም ያለው ነው። ስለዚህ ከነዚህ ጋር በጋራም በውድድርም እየተወዳደርንም እየተባበርንም በጋራ ለመስራት ነው የምናቅደው።